ሰላም፣ እንዴት ናችሁ? ደህና ናችሁ? Prep አካባቢ ተማሪ ሆነን ነው እና በጣም መወዳት ጓደኛ፣ በቃ best friend የምላት፣ በቃ ሁሉ ነገር የማወራት የምታወራኝ አንድ ጓደኛ ነበረችኝ። እና ያው ማናወራው ታሪክ የለም፣ ማናወራው ነገር የለም። እና እኔ prep join አድርገን ከዛ እኔ ወደ ካምፓስ ስሄድ እሷ አይ ትዳር ይሻላል ብላ ትዳር ትጀምራለች። እና ያው ትዳር የመጀመሪያ 2፣ 3፣ 4 ዓመታት በጣም ይንገጫገጫሉ ይባል የለ? የእሷ እንደው አጋጣሚ ሆኖ ደግሞ ገና ከመጀመሩ ትንሽ ብዙ conflict ኦች፣ ግጭቶች፣ አለመግባባቶች ነበሩት። ያው የትዳር ባህሪም ነው አይደለ እንዴ? እንደዛ ነበረ። እና የሆነ ጊዜ በጣም በቃ ነገሮችን ችላ ችላ መሰለኝ በጣም ሲከብዳት ደውላ ጠራችኝ እና ሄድኩኝ። ስሄድ በቃ እያለቀሰች ነው። ከዛ በቃ እንደዚህ ሆኖ በዚህ ወጥቶ እንደዚህ ሆኖ እንደዚያ ሆኖ ምናምን ብላ የሆነውን ነገር ሁላ አንድ ሳታስቀር አስጫወተችኝ። እና በቃ እኔም መጠየቅ አለብኝ ብዬ ያሰብኩትን በዛ ጊዜ የነበረኝ እውቀቴን እንግዲህ ያስቡት like ዜሮ ነው። ምንድን ነው የሚባለው? እናቴ አቦካችኝ ሊጥ ነኝ እንደዛ በሉኝ። አሁንም wise ሆኛለሁ ሳይሆን ያው በጊዜ ውስጥ ያወቅኩት አንዳንድ ነገሮች አሉና ስለ ትዳር የገባኝ ነገር አለ። አሁን ላይ ብትጠይቀኝ ያን የሰጠኋትን አይነት ሀሳብ ሰጣታለሁ ብዬ አላስብም። እና ነገረችኝ፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው በቃ እየነገረችኝ እያለ አይምሮዬ በቃ ምንድነው ማድረግ ያለብን፣ ምንድነው የሚያደርግ ያለብን እያለ wonder ያደርጋል። እና በጣም ህመሙና እሷ ስሜቷ ሀዘኗን ሳየው ስለከፋኝ ስላዘንኩኝ እና በዛ ጊዜ እናቴ ያቦካችኝ ሊጥ ነኝ አልኳቸው አይደለ? ምንም ማውቀው ነገር ስላልነበረ የገባኝና መፍትሄ ነው ብዬ ያሰብኩትን ነገር ብድግ አድርጌ ዱብ አደረኩላት። እሱ ምንድነው? በቃ ታይዋ ፍቺው፣ በቃ ምን አጨናነቀሽ፣ ተጋብታችሁ ረጅም ጊዜ አልኖራችሁ አትታዩም እንዴ ምናምን አልኳት። በዚህ አጋጣሚ በየትኛው አጋጣሚ ይሄን ቪዲዮ እያየሽ ከሆነ በጣም ይቅርታ፣ እውነት ያኔ ምንም አይነት የህይወት እውቀቱ ልምዱም ምኑም ስላልነበረኝ ነው እንደዛ ምክር የሰጠሁት። እና ትዳር ላይ ላለ ሰው በጭራሽ ፍቺ እንደ ምክር or ደግሞ እንደ advice ተደርጎ አይሰጥም። ግን በዛ ሰዓት ባለማወቄ ልክ ብዛት እንደዚህ አይነት ምክር ሰጠኋት። እና ሁሌም ሳስበው regret ማረገው አሁን ለማገኛቸው ሰዎች ስለ ትዳር ሲወራ ማወራቸው or ደግሞ የምነግራቸው ምን አይነት ደደብ የሆነ ምክር እንደሰጠሁኝ። እንደዛ ካልኳት በኋላ እሷ ምን አለችኝ? አይ አንቺ ድሬቲ፣ አንቺ በቃ እንደዚህ ነገሮች ሁላ ቀላል ናቸው ምናምን ብላ የሆነ እንደ ታዝባኝ ነው የሚባለው ዝም አለችኝ። እና እሷ ትንሽ ከኔ በሰል ያለች ናት፣ አስተዋይም ነበረች በሰዓቱ። በነገራችን ላይ እኔ ተውኝ በቃ እኔ zero life experience ላይ ነበርኩና ዛሬ ላወራችሁ የወደድኩት ስለ ትዳር or ደግሞ ስለ ፍቺ or ስለምናምን ሳይሆን maybe እሷ በሰዓቱ አሁን ሲገባኝ maybe እሷ በሰዓቱ ማውራት ፈለገች እንጂ ማለት ህመሟን or ደግሞ ጭንቀቷን or ደግሞ እየተሰማት የነበረውን ስሜቶች አዋቅራ ለመረዳት ፈልጋ በቃ አላ ምንድን ነው ማሰብ ፈልጋ ነበር እና እያወራችኝ የነበረችው። እኔ ግን አልተረዳኋትም ነበር። Literally በዛ ሰዓት በዛ በነበረኝ እውቀት መፍትሄ ፈልጋ ነው ብዬ ስላሰብኩኝ ነበር። ለዛውም የማይሆን አይነት መፍትሄ ምክር የሰጠኋት። ስለዚህ ዛሬ ስለ conversation or ደግሞ ስለ ማዳመጥ መደማመጥን እናወራለን ብዬ አስባለሁ። አብራችሁኝ ቆዩ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ነባሮች ከሆናችሁ like በማድረግ ሀሳባችሁን ደግሞ comment ላይ አሳውቁኝ። ይሄ ቪዲዮ በጣም ቆንጆ ብዬ ማስበው ሀሳቡ በጣም ቆንጆ ብዬ ማስበው ሀሳብ ስለሆነ አብራችሁኝ ትቆያላችሁ። ወደ ቪዲዮ እንለፍ። በተለምዶ ሰዎች የሆነን ነገር ሲያወሩ ደግሞ ጓደኛ፣ best friend፣ ባለትዳር፣ ልጅ ለእናት፣ እናት ለልጅ ይሄ ያላ depth ያላቸው conversation ኖች or ደግሞ ያለፉ ህይወት trauma ዎች or ደግሞ ነገሮችን ወደፊት እይታ ያላቸው ሀሳቦች ሲያወሩ ሲያወሩ አብዛኞቻችን አይምሯችን wonder የሚያደርገው ልክ እንደኔ እንደቅድሙ ምንድን ነው ለዚህ ችግር መፍትሄው የሚለው ላይ ነው። ገና አንድ ችግር mention እንደተደረገ ምንድን ነው መፍትሄው፣ ምን እናርግ፣ ምን ላርግ ነው የምትሉት የምትጨነቁለት ሰው ከሆነ፣ at the same time ደግሞ የሚያወራው ነገር sense እየሰጣችሁ ደግሞ ምንም ስሜት እየሰጣችሁ ካልሆነ ለምንድን ነው የማይሆነውን ነገር ትንሹን ትልቁን የሚዘላብደው ምናምን ነው አይምሯችሁ ውስጥ wonder የሚያደርገው እንጂ literally ጸጥ ብለን ጸጥ ብለን ያን ሰውዬ የማዳመጥ ክህሎት አብዛኞቻችን የለንም። እንደምናውቀው therapist ኢትዮጵያ ውስጥ ያን ያህል የለም። ድሮ ድሮ ሰው ድሮ እናቶቻችን አባቶቻችን therapy ን የሚጠቀሙት በጓደኞቻቸው በ close circle ኣቸው ቡና እየጠጡ chill እያደረጉ አንዳንድ ነገሮችን ያወራሉ እና በዛ ውስጥ wisdom ይቀያየራሉ or ደግሞ ባወሩት ልክ ደግሞ ችግሮቻቸውን ይረዱ ነበር። እና አሁን እነሱ ነገሮች እየጠበቡ ነው። እና አሁን ያለን አብዛኛዎቻችን ወጣቶች የምንሆን ተለቅ ያሉ ሰዎች ምንድነው መፍትሄ oriented የሆነ አደማመጥ ነው የምናዳምጠው፣ or ደግሞ dismissal or ደግሞ ልክ አይደለህም ተሳስተሃል or ደግሞ argument ለመፍጠር ነው የምናዳምጠው እንጂ ይሄ ሰው ምን እያለ ነው፣ ምን ማለት ፈልጎ ነው ብሎ ቁጭ ብሎ መረዳት በጣም እየጠፋ ነው። ከራሴም ጀምሮ እኔም ከራሴ ሰው ላይ በማረገውም ሰውን በእኔ ላይ ከሚያደርገው የማስተውለው ነገር ነው። እና የሰው ልጅ ስንሆን በሁለት መንገድ ነው የምናስበው። By the way አንዳንዶቻችን የምናስበው አይምሯችን ውስጥ ነው። Like ሁለት ሰዎች አሉን። አይምሯችንን ሁለት ቦታ እንከፍልና አንደኛው ያወራል፣ የአንደኛው ደግሞ analyze ያደርጋል። Or ደግሞ ሶስት አራት ሰዎች ሆነን ነው የምናወራው ሲባል ሰምታችኋል። እንደዛ አይነት ሰዎች በብዛት የሉም። ምክንያቱም በጣም intellect የሚጠይቅ እና ደግሞ tough human personality ያላቸው ሰዎች ናቸው። የራሳቸውን ችግር ከራሳቸው ጋር እየተወያዩ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ጥሩ አስተሳሰብ ሊኖራቸው ደግሞ ጥሩ decision ላይ ሊደርሱ የሚችሉ or ደግሞ ስለራሳቸው ጥሩ understanding ሊኖራቸው የሚችሉ ሰዎች በጣም ጥቂት ናቸው። ምክንያቱም ራስህን እንደ ሌላ ሰው ሆነ ማዳመጥ መቻል ከባድ ነው። Or ደግሞ አእምሮ ውስጥ ራስህን judge ለማድረግ መሞከርም በጣም ከባድ ነው። እና ጥቂት ሰዎች ናቸው ራሳቸው ውስጥ የሚያስቡት። ሌላኛዎቹ አብዛኛዎቹ የዓለማችን ሰዎች ደግሞ የሚያስቡት በንግግር ውስጥ ነው። ይሄ እኔ አይደለም ያልኩት፣ like ሳይንሱ ነው ያለው፣ የሰው ልጅ ስነ ባህሪ ላይ የተጠና ጥናቶች ናቸው። አብዛኞቻችን የምናስበው በማውራታችን ውስጥ ነው። Like እያንዳንዱ ካፋችን የምናወጣው utter የማናረጋቸው word ኦች እንዳለ የሀሳባችን or ደግሞ በነገሩ ላይ በ memory ው ላይ or ደግሞ ወደፊት በሚመጣው ነገር ላይ ያለንን ምልከታ ምንድን ነው የሚባለው generalize ለማድረግ የምንጠቀምበት መንገድ or ደግሞ ሀሳቡን ጭብጥ ሀሳቡን ከነገሮች ውስጥ ካሳለፍናቸው ነገሮች ውስጥ ለመያዝ የምንሞክርበት መንገድ ነው። Conversation እየቀረ መሆኑ ብቻ ሳይሆን አሳሳቢው አንዳችን ሌሎቻችንን ማዳመጥ መቻላችን በጣም የማዳመጥ አቅማችን እየወረደ ነው። ምክንያቱም ቅድም እንዳልኳችሁ ሰው ሲያወራችሁ የምታዳምጡት ወይ መፍትሄ ለመስጠት ነው፣ ወይ criticize ለማድረግ ነው፣ ወይ argument ለመፍጠር ነው እንጂ ሰውየውን ይሄ ሰው ምንድን ነው እያሰበ ያለው ብሎ ለመስማት or ደግሞ ያን ሰው ለመረዳት or ደግሞ ነገሮቹን ለመፍታት or ደግሞ ሰውየው በአግባቡ እንዲያስብ አንፈቅድ። ሰዎች ሲያወሩ መፍትሄውን ራሱ ራሳቸው እኮ figure out ሊያደርጉ ይችላሉ። ምናልባት እያሰቡ ማሰብ ፈልጎ ሊሆን ይችላል በሚለው understanding የምትወዷቸውን ሰዎች፣ በዙሪያቸው ያሉትን ሰዎች or ደግሞ ስላለፈ ህይወታቸው የሚሆን ስለወደፊቱ አሁን ስላሉበት ህይወታቸው የሚያወሯቸውን ሰዎች በዛ understanding ማዳመጥ ብንችል ብዬ ስለማስብ ነው። አንዳንዴ ምን ይፈጠራል መሰላችሁ? ሰዎች ዝም ብላችሁ እንዲያወሩ ስትፈቅዱላቸው መፍትሄውን ራሱ figure out ያደርጋሉ። እነዚህ የሚያወሯችሁ ሰዎችም እንደዛ አይነት የማሰቢያ ዘዴ ፈልጎ ነው ብላችሁ በማሰብ next time የሆነ ሰው ለእናንተ ሲያወራላችሁ ዝም ብላችሁ ማዳመጥ። ዝም ብላችሁ ማዳመጥ ሲባል ሰው በነገራችን ላይ ብዙ ጊዜ ስታወሩ ዝም ብሎ አይምሮ nod ጭንቅላቱ nod እያደረገ አሀ አሀ ይላል። Maybe የሆነ ሌላ ሀገር ሄዷል እሱ በሀሳቡ፣ or ደግሞ ምንድነው ማይረባ ነገር የምትቀባጥረው እያለ ነው። የእሷ ወሬ የትም አይደርስም ዝም ብሎ አፍ መክፈት ነው ብሎ እያሰበ ሊሆን ይችላል። Or ደግሞ ሌላ side wonder እያደረገ or ደግሞ በምን መልኩ ልርዳት ይችል ልጅ ምናምን ብሎ or ደግሞ ከእናንተ even topic ወጥቶ ሌላ ታሪክ ውስጥ ይሆናል። ግን በፊቱና በአይምሮ nod እያደረገ ሊያዳምጣችሁ ይችላል። እንደዛ እያደረጋችሁም አዳምጠንም እናውቃለን እና እሱ ትክክለኛ approach አይደለም። ይሄ እያወራን ያለንን ሰው በጣም important ነው እና or ደግሞ important ሰው እንኳን ባይሆን እስቲ እንዲያስብ ልፍቀድለት ብላችሁ ጊዜው ካላችሁ intention ኑ ካላችሁ ሰውየውን በትክክለኛ mindset or ደግሞ እርጋታ ቀልብ በመስጠት ማዳመጥ ጥሩ ነገር ነው ብዬ አስባለሁ። ማዳመጥ ጥሩ ነው። እንዴት እናዳምጥ? ጥያቄ ማዳመጥ ጥሩ ሆኖ ሳለ እንዴት እንዳናዳምጥ ነው። አንደኛ እያወራችሁ ከሆነ ሰውየው እያዳመጣችሁና እያዳመጣችሁ እንዳልሆነ የምታውቁበትን አንድ trick ልንገራችሁ። ምንም አይነት ጭንቅላቱ ነው አዎ ልክ ነሽ፣ አዎ አይደል፣ እሺ ከዛስ ምናምን እንኳን ቢል ራሱ እያወራችሁ በወሬያችሁ መሀል የመደበር or ደግሞ አለ ለምንድን ነው ማወራለት አይነት የሚመስል ስሜት ከተሰማችሁ most probably እንዳልተሰማችሁ ቆሌያችሁ ነው የሚባለው። እናንተ ማታዩት or ደግሞ visible ያልሆኑ እናንተ መካከል ያለው energy connect እያደረገ ያ ሰው ከእናንተ conversation ጋር ቦንድ እያደረገ እንዳልሆነ ስለሚያሳይ ወሬያችሁን አቁሙት።
Literally አቁሙት በቃ። ምክንያቱም እያዳመጣችሁ አይደለም ያ ሰው። Okay፣ አዳማጩ እሷ በምን መልኩ እዛ ነገር ላይ or ደግሞ በሰውየው ወሬ ላይ engage ማድረግ ይችላል? እያዳመጠ መሆኑን or ደግሞ በማዳመጥ ውስጥ ምን አይነት እርዳታ ነው ሊያቀርብለት የሚችለው ለሚያዳምጠው ሰው ካላችሁኝ ደግሞ አንደኛ በሚያወራው ነገር ላይ ካርል ሮገር የሚባል psychiatrist ያወጣው ህግ አለ። አንደኛው በሚያወራው ነገር ውስጥ summary መስጠት ነው። ለምሳሌ ባለፈው እንደዚህ ሆኜ ከዛ እንደዚህ አድርጎ እንደዚህ አድርጎ እንደዚህ ሆኜ በዚህ ወጥቶ በዚህ ገባ ተብሎ ሲወራልኝ ሰውየው ያወራውን ነገር አሀ አንተ ማለት የፈለግከው እንደዚህ ሆኖ እንደዚህ ሆኖ እንደዚህ ነው ማለት ነው። Like summary የሚባለው ነገር አለ። ዋና ጭብጡን ታሪኩን ትነግሩታላችሁ ለሰውየው። ሰውየው ተረድቶኛል ብሎ ካሰበ አዎ ልክ ነሽ እንደዛ ማለት ነው ይላችኋል። ካልሆነ ደግሞ አይ እንደዛ ማለት አይደለም እንደዚህ ሆኖ እንደዚህ ሆኖ ድጋሚ ያብራራላችኋል። እንደዚህ ሆኖ እንደዚህ ነው እንደዚህ ነው ወደ እሱ understanding እስክትመጡ ድረስ በተቻላችሁ አቅም ከራሳችሁ ጫማ አውጥታችሁ ለሰውየው ሰውየው ነገሩን በተረዳበት perspective ነገሩን ለመረዳት ለመመልከት ወይ ደግሞ ለማስተዋል summary መስጠት አለባችሁ። መጨረሻ ላይ የእሱ summary ላይ የደረሳችሁ ጊዜ አሀ ይሄ ነው ማለት ነው ስትሉት like አዎ ሲላችሁ በምን መልኩ ጠቀማችሁት መሰላችሁ ሰውየውን? ሰው ልጅ memory ውስጥ or ደግሞ ወደኋላ ተመልሰን ስናስባቸው or ደግሞ በህይወታችን ውስጥ ያሉ ክስተቶች ውስጥ ሁለት ነገር አለ። የሆነው ነገር እና የሆነ የመሰለን ነገር አለ። ሁለት ነገር ነው በቃ ያለው። የሆነው ነገር አንድ ነገር ነው። እኛ ደግሞ የሆነ ያለ የመሰለን ነገር አለ። Memory ውስጥ ሁለቱም ነገር አንድ ላይ ነው ተቀላቅሎ አይምሯችን ውስጥ የሚቀመጠው። ምክንያቱም የሆነውንና የሆነ የመሰለንን ነገር የመለየት አቅም ስለሌለው አይምሯችን። ስለዚህ ይሄን ነገር የሆነ trauma የሚሆን ግጭት የሚሆን አላስፈላጊ ሁኔታዎች ውስጥ ወድቀንም ቢሆን ይሄን experience ካረግን በኋላ እኛ የተሰማንንና የሆነውን ነገር አይምሮ አንድ ላይ ነው እንደ memory የሚያስቀምጠው። እና ማውራታችን የሆነውንና experience ያደረግነውን የመሰለንን ነገር መለየትም ስለሚጠቅመን or ደግሞ ለሚያወራው ሰው ስለሚጠቅማቸው እኛ ማድረግ ያለብን ነገር summary መስጠት ነው። Summary ስሰጣቸው የመሰላቸውን ነገር ትቶ ትክክለኛ የሆነውን ነገር ብቻ capture እንዲያደርጉ ረዷቸው ማለት ነው። እና understand አደረጓቸው። ሌላኛው part ደግሞ ለሰውየው ብቻ ሳይሆን ለእናንተ በጣም የሚጠቅምበት ሁኔታ ነው። ለምሳሌ መጽሐፍ ስታነቡ travel መጽሐፎች፣ የሰዎችን የህይወት ታሪክ፣ የተለያዩ መጽሐፎች ስታነቡ እንዴ እነዚህ ነገሮች እኮ በዚህ መንገድ አልረዳቸውም፣ ለካ ሰዎች እንደዚህ አይነት የህይወት journey ሊኖሩ ይሄን አይነት የህይወት ጉዞ ይሄን አይነት experience ሊኖራቸው ይችላል ብሎ transform የሚያደርጋችሁ መጽሐፎች የሉም? ባነበባችሁና ሁሉም መጽሐፍ transform ያደርጋል። ግን በጣም የአስተሳሰብ perspective ኣችሁን የሚቀይር መጽሐፎች አሉ። እንደዚህ ልክ ሰዎችን even ተራ ምንም አይረባም ብላችሁ የምታስቡት አይነት ወሬ እንኳን ቢያወሩ እናንተ በዛ genuinity ሰውየውን የእሱ ቦታ ላይ ከዚህ ከራሳችሁ ካላችሁበት ቦታ ተነስታችሁ በሱ ቦታ ላይ ለመረዳት ሆናችሁ ስታዳምጡት maybe perspective shift ታገኛላችሁ። Okay እንደዚህ ነው እንዴ ለካ የምታስበው፣ okay እንደዚህ ነው እንዴ ለካ እነዚህ ነገሮች ለካ በዚህ መልኩ ትርጓሜ ይሰጣችኋል ማለት ነው የሚል አንድ ለራሳችሁ በጣም ጠቃሚ የሆነ knowledge ታገኛላችሁ። ሁለት ደግሞ ሰው አሁን እኔን ብትረዳ ሳወራ ከሰው ጋር የተረዱኝን ሰዎች መወዳቸውና ዝም ብሎ ሳይረዱኝ ተረድቼሻለሁ የሚሉኝን ሰዎች ከነሱ ጋር ያለኝ attachment እና ቦንድ በጣም ይለያያል። አሁን ለምሳሌ ወንድማችሁን፣ እህታችሁን፣ or ሚስታችሁን፣ ባለቤትሽን፣ ልጅሽን or ደግሞ የስራ ባልደረባችሁን የቅርቤ ነው ይሄ ሰው ጋር በጣም የተሻለ ቦንድ እንዲኖረኝ እፈልጋለሁ ከምትይው ሰው ጋር ከምትለው ሰው ጋር እንደዚህ አይነት conversation or ደግሞ በዚህ መልኩ ብታዳምጥ ባታወራውም እኔ እኮ እረዳሻለሁ እኔ እኮ እወድሻለሁ ከሚለው በላይ ሰው ልጅ ከሚያወራው ነገር አውርቶ ማለት ከሚያወራው ነገር ብቻ ሳይሆን experience ካደረገው ነገር ከአንተ ቦታ ተነስተህ እዛ ቦታ ሄደህ ሰውየውም እንደተረዳኸው ሲገባው የሚሰማው በአፍ እኮ ባትናገር ራሱ የሚሰማው understanding በጣም ነው የሚረዳ የምትሉት ሰው ያ understanding ያ ቦንድ ደግሞ እናንተ ሁለታችሁ መሀልም ይጠቅማል። ያ ሰውዬም የሆነ የሚረዳኝ የሚሰማው አለ የሚል አይነት attachment ትፈጥሩለታላችሁ እና እሱ ደግሞ ለሰው ልጅ ብርም ገንዘብም መኪናም ወርቅም ልጅም ሚስትም ምንም ነገር ልትሰጡ ትችላላችሁ። ለሰው ልጅ ግን እንደዛን የመሰለ ቦንድ ለሰው ልጅ ከመስጠት በላይ ስጦታ አለ ብዬ አላስብም። እና especially ባልና ሚስት ስትሆኑ፣ ቤተሰብ ስትሆኑ፣ ጓደኞች፣ best friend ኦች ስትሆኑ በዛ level of በዛ depth መግባባት or ደግሞ መደማመጥ፣ understand መደራረግ ሲቻል blessing ነው አይደል እንዴ? በጣም ምርቃት ነው። እና ሰውየውን ስታዳምጡት ለሰውየው summary እየሰጣችሁት or ደግሞ የነገሩን ጭብጥ እየሰጣችሁት ያለፈውን ታሪኩን ውሸቱን ከእውነቱ እንዲለይ እያደረጋችሁት ነው። At same time እናንተ አዲስ perspective እያገኛችሁ ነው። ነገሮች ለካ በዚህ መልኩም አሉ ብሎ የመረዳት አቅም ታገኛላችሁ። ሌላው ደግሞ ከዛ ሰውዬ ጋር የማይቆረጥ ጠንካራ የሆነ bond or ደግሞ ፍቅር በመሀላችሁ ይኖራል ማለት ነው። ስለዚህ next time የሆነ ሰው ሲያወራችሁ፣ especially የቅርባችሁ ሰው ሲያወራችሁ፣ ዝም ብሎ ለማውራት ሱስ ብቻ እያወራ ሳይሆን እያሰበ ነው ብላችሁ በማሰብ በእርጋታ judgment ሳታስቀምጡበት፣ ቀልባችሁን እዛም እዚህም wander ሳታረጉት ምልስ ስብስብ ብላችሁ or ደግሞ መፍትሄ ለመስጠት ብቻ በመጨነቅ ሳይሆን ቀልባችሁን አንድ ላይ ስብስብ አድርጋችሁ ለማዳመጥ ሞክሩ። በጣም ቀላል፣ ሲወራ ቀላል ይመስላል እንጂ ቀላል አይደለም። እኔ የነገርኳችሁን ሁለቱን ቴክኒክ በመጠቀም ደግሞ በቤታችሁ ያሉትን ሰዎች ለማዳመጥ እንሞክር። ማውራት is fine፣ conversation is good እና ደግሞ ማውራት is fine እና አብዛኞቻችን የምናስበው በማውራት ውስጥ ስለሆነ ማለት ነው። ይህን ቪዲዮ እንድታዳምጪኝ እፈልጋለሁ፣ በዚህ መልኩ እንድትረጂኝ እፈልጋለሁ ለምትሉት ሰው share አድርጉለት። Or ደግሞ በዚህ መልኩ ብታወሪኝ ደስ ይለኛል፣ or ደግሞ በዚህ level communicate ማድረግ ብንችል ደስ ይለኛል የምትሉት ሰው ካለ share አድርጉት። ዓለማችን ላይ የጠፋ ያለው ነገር ነው conversation፣ መደማመጥ። ብዙዎች የምናደርገው የሚመስለን ግን የማናደርገው ነገር ነው። እና therapist ኦች ብዙ ብር የሚያስከፍሉበትን ነገር ለምን እናንተ ቤታችሁ ያለውን ጓደኛችሁን፣ ወዳጃችሁን፣ እህታችሁን፣ ወንድማችሁን፣ ሚስታችሁን ለምን እነዛን ነገሮች አትሰጧቸውም? ምክንያቱም የእኛ የሰው ልጅ therapy ጋር መሄድ ያለበት የሚመስለው አብዛኛውን ጊዜ ታሞ በቃ ጨርቁን የጣለ ቀን ነው ደግሞ እንደ እብድ የሚያደርገው ቀን ነው የሚመስለው። እና ሁሌም የሰው ልጅ therapy ይፈልጋል። እንደዚህ አይነት ቦንዶችን በአካባቢያችሁ አብዙ። በዚህ መልኩ ተደማመጡ። አመሰግናለሁ ስላዳመጣችሁኝ። እኔንንም መልካም ሁላ ነገር ይግጠማችሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሰንብቱ። መልካም ቆይታ። እወዳችኋለሁ። ቻው።